الحمد لله الذي هدانا للإسلام، وأشهد أن لا إله إلا الله الملك القدوس السلام، وأشهد أن محمدا عبد الله ورسوله بدر التمام ومسك الختام، صلى الله وسلم وبارك عليه وعلى آله البررة الكرام وصحابته الأئمة الأعلام ومن تبعهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله، واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. واعلموا أن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل بدعة ضلالة. عباد الله، إن شاء الله تعالى የአላሁ ስብሓነሁ ወተዓላ ፈቃድ ከሆነ በትዳር ውስጥ ያሉ ሐቆች፣ መብቶች ያኒ ኢስላም ምን ይላል የሚለውን በተመለከተ የተወሰኑ ነጥቦችን የምናነሳ ይሆናል። በእርግጥ ትዳር የሚባለው ቀላል ያልሆነ ጠይብ ትልቅ ትምህርት ቤት ነው። ሆኖም ግና ግን ብዙዎች ዛሬ ላይ ይህንን ትምህርት ቤት ልክ እቃቃ ጨዋታ አድርገው የያዙ በርካቶች ናቸው። ትዳር እንደ ቀልድ ይገባበታል፣ እንደ ቀልድ ይወጣበታል እያሉ እንደፈለጉ የሚዘላብዱ አካላቶች በርክተዋል። እኒህ አካላቶች በእርግጥም የትዳሩን ቦታና ክብር ስላለዩና ያለውን ደረጃ በቅጡ ስላልተገነዘቡና ስላልተረዱ ነው። ባይሆን ግና ግን መጀመሪያውኑ የትዳሩን ሁኔታ ተገንዝቦ በነበረ ኖሮ ይህንን ትዳር እንደ ቀልድ አይጀምሩትም፣ እንደ ቀልድም አያፈርሱትም። ሊያፈርሱት የሚችሉት ሲገቡበት እንደ ቀላል ነገር ተመልክተውት ወይም ደግሞ ዕለታዊ ስሜታቸውን ብቻ በማንበብ ስለገቡበት ብቻና ብቻ ነው። ኢንሻአላሁ ተዓላ ሐቆቹን መብቶቹን ካወቀን ይህ ነገር ይፈታል በማለት እሳቦት ነው ይህንን ርዕስ መርጬ የቀረብኩት። በዋናነት በዚህ ትዳር ውስጥ ያሉ መብቶች አሉ፣ ባልና ሚስትን የሚያገናኙ ከሁለቱም አካላቶች የሚጠበቁ ሐቆች አሉ። ከባል የሚጠበቅ ሐቅ አለ፣ ከሚስት የሚጠበቅ ሐቅ አለ፣ ከሁለቱም የሚጠበቅ አለ። መጀመሪያ መጀመሪያው ከባልም ከሚስትም የሚጠበቀው ሐቅ ትዳራዊ ህይወትን ሲያዝ በምን አይነት መልኩ ነው ሊኖር የሚገባው፣ በምን አይነት መልኩ ነውስ ህይወትን ልንገፋ የሚገባው የሚለውን ነው። የመጀመሪያው አልሙዓሸረቱ ቢልማዕሩፍ፣ በመልካም ነገር መተዳደር። ጠይብ፣ ባል ለሚስቱ መልካም ንግግር ሊናገር፣ ሚስት ለባሏ መልካም ንግግርን ተናግራ መልካምን ስራ ሰርታ፣ ጠይብ መልካም እሳቦት በውስጧ ሰንቃ ህይወቷን ልትገፋ ይገባል። በንግግር በተግባር ወይም ደግሞ ሸሪዓው በሷ ላይ ነውር በሚያደርጋ ነገር ወይም በዑርፍየን በተለምዶ ባሏን አዛ የምታደርግበት ነገር ሊኖር አይገባም ማለት ነው። ከዛሊክ ባልም ባለቤቱን በዚህ መልኩ አዛ ሊያደርጋት አይገባም። በል እንዳውም አንዳቸው በአንዳቸው ላይ ሰብር እያደረጉ እየተተጋገዙ፣ አንዱ ለአንዱ እያዘነ፣ አንዱ ለአንዱ መልካም እሳቦትን ሰንቆ አብረው ሊኖሩ ይገባል። يقول الله عز وجل وجعل بينكم مودة ورحمة ይላል አላሁ ስብሓነሁ ወተዓላ። በመካከላችሁ አደረገ መወደህ ወረሕመ፣ እዝነትና ፍቅርን ውዴታን አደረገ። ኢዘን فالمودة والرحمة هي أصل حسن الصحبة والمعاشرة بالمعروف، وهي سر السعادة بين الزوجين. طيب በባለትዳሮች መካከል ያለው ትልቁ የደስታ ቁልፍ ምንድነው? ፍቅርና እዝነት ነው። በመካከላቸው መተዛዘንና መዋደድ እስካለ ድረስ ኢንሻአላሁ ተዓላ ቤታቸው እንደ ቀላል አይፈርስም። ቤታቸውን ቀጥ አድርገው ይይዛሉ። ሁሌ ደስተኞች ነው የሚሆኑት። ባይሆን ግና ግን አንዱ አንዱን ለመተንኮስ የሚሞክር ከሆነ፣ ባል ሁሌ ራሱን ትክክለኛ አድርጎ የሚያስብ፣ ሚስትም በተቃራኒው ራሷን ትክክለኛ አድርጋ የምታስብ ከሆነ ይህ ትልቅ አደጋ ነው። ትዳርም እንዲፈርስ ከሚያደርጉት መንገዶች ትልቁና ዋነኛው ይሆናል ማለት ነው። ይህ ሊሆን አይገባም። በመካከል በባለ ትዳሮች መካከል ምን ሊኖር ይገባል? አልመወደቱ ወረሕመ፣ ፍቅርና እዝነት ሊኖር ይገባል። ባል ለሚስቱ ጥሩ የሆኑ ቃላቶችን እየመረጠ ሊመግባት ይገባል። ከዛሊክ ሚስትም ልክ እንደዚሁ ማለት ነው። ሁለተኛው المناصحة بينهما በመካከላቸው ሊመካከሩ ይገባል። የሰው ልጆች ናቸውና ሁለቱም ማዕሱም አይደለም። ባል ሊያጠፋ ይችላል፣ ሚስት ልታጠፋ ትችላለች። ሚስት ስታጠፋ ያኒ ባሏ መምከር ባለበት መልኩ ሊመክራት ይገባል። ምክንያቱም ሴቶች ናቂሳቱ ዐቅልን ወዲን፣ ብዙ መዘንጋት ሊኖር ይችላል፣ ብዙ ያኒ እንከኖች ይኖራል፣ የንግግር የእውቀት ማነስ ሊኖር ይችላልና ሊመክራት፣ ሊገስጻት፣ ሊታገሳት ይገባል ማለት ነው። ከዛሊክ እሷም እሱ በሚያጠፋ ጊዜ ባልን ማናገር ባለባት ቃላቶችን መርጣ ያለውን ነገር ቀስ ባለ መልኩ አላሁ ስብሓነሁ ወተዓላ እንዲያስታውስ ልትነግረውና ልትገስጸው ልትመክረው ይገባል። لأن النبي صلى الله عليه وسلم يقول كما رواه مسلم عن أبي رقية تميم بن أوس الداري رضي الله عنه: الدين النصيحة. قلنا لمن؟ قال لله ولكتابه ولرسوله ولأئمة المسلمين وعامتهم. ስለዚህ ልንመካከር ይገባል ማለት ነው። ትዳር ውስጥ ያሉ ሁለት ጥንዶች አንዱ አንዱን እየመከረ ትዳራቸውን አግባብ ባለው መልኩ ሊገፉ ይገባል። መመካከር አንዱ የበላይ መሆኑን አይጠቁምም። ጠይብ፣ ሚስት ባሏን ብትመክር ይህ ሐቅ ነው፣ እውነታ ነው። ጥፋት ካለበት ሊመከር ሊገሰጽ ይገባል። ነገር ግን በምክር ሰዓት የምንጠቀማቸው ቃላቶች፣ የምንጠቀማቸው እስሉቦች ሸሪዓውን በጠበቀ መልኩና አንደኛውን በሌላው እይታ ዝቅ ያለ አድርጎ ሊታይ አይገባም። አስለን ትዳር ውስጥ አሸናፊና ተሸናፊ የሚባል ነገር የለም። ሁሌ half ሆነን ነው የምንቀርበው፣ ግማሽ ሆነን ነው የምንቀርበው። ባል ግማሽ percent ይይዛል፣ ሚስት ግማሽ percent ይዛ ነው የሚቀርበው። ሁሉም የራሱን ፍላጎት የሚያሳካበት የራሱን ስሜት ብቻ የሚጠብቅበት ትምህርት ቤት አይደለም። የራሱን ብቻ የሚጠብቅበት ፍላጎት ብቻ የሚያሳካበት ያኒ ሜዳ አይደለም ትዳር ብሎ ማለት። የሁለቱም እይታዎችና ያለው እውነታ እየታየ የምንጓዝበት ትልቅ መድረክ ነውና ሚስት ባሏን ልትመክር፣ ባል ሚስቱን ሊመክር፣ በምክክር ሰዓት አንዱ በአንዱ ላይ የበላይነትን ሊያሳይ አይገባም ማለት ነው። ሶስተኛ ሐቁል ኢንጃብ። ጠይብ፣ ሁለቱም ተመካክረው የተጋቡበት ትልቁ ዋነኛ ዓላማ አላሁ ስብሓነሁ ወተዓላ ከረዘቃቸው ያኒ ከሁለታቸው የሚገኙትን ዝርያዎችን ማቀፍ ነው እና ይህን ላይ ሐቅ እንዳለ ልናውቅ ይገባል። አንደኛው በአንዱ ላይ ያኒ ሌላን ነገርን ሳያስብ አላሁ ስብሓነሁ ወተዓላ ያገራላቸውን ነገር ተጠቅመው የልጆች ወላጅ ሊሆኑ ይገባሉ ማለት ነው። ከዚህ ነገር ሊርቁ አይገባም። ወሀዛ አምሩን ፍጥሪ፣ ይሄ ተፈጥሯዊ የሆነ ጉዳይ ነው። እንደ ቀላል ልንመለከተው አይገባም። ሐታ ትልቁ ቤት ሊያዝበት ከሚቻልባቸው ርዕሶች መካከል አንዱ በመካከል በባልና በሚስት መካከል ልጅ መፈጠሩ ነው። ስለዚህ ኢንሻአላሁ ተዓላ በዚህ ልጅ ምክንያት ወይም በዚች ልጅ ምክንያት ብዙ ነገራቶች ይደረጋሉና በመካከል በባለትዳሮች መካከል ልጆችን ሊያቅፉ ግድ ይላቸዋል። የተለያዩ ያኒ በሰው ሰራሽ የሆኑ ልጅ ከመገኘት ከልካይ ሊሆኑ ከሚችሉ ነገራቶች ባል ሚስቱን በማስቸገርና በማስፈራራት እንድትጠቀም ሊያደርግ አይገባም። ከዚያ ነገር ሙሉ በሙሉ አርቆ አላሁ ስብሓነሁ ወተዓላ ያገራላቸውን የፈቀደውን ያክል ልጆችን የልጆች ወላጆች ሊሆኑ ይገባል። ወላ ተቅትሉ አውላደኩም ኸሽየተ ኢምላቅ ነው ያለው አላሁ ስብሓነሁ ወተዓላ። ነሕኑ ነርዙቁኩም ወኢያሁም ነሕኑ ነርዙቁሁም ወኢያኩም፣ እነሱንም እናንተንም የምንረዝቀው እኛ ነን ነው ያለ አላሁ ስብሓነሁ ወተዓላ። ስለዚህ ይህን ነገር ትኩረት ሰጥተንበት ልንመለከተው ይገባል ማለት ነው። ስለዚህ ጠቅለል ባለ መልኩ በባለ ትዳሮች መካከል በሁለት ጥንዶች መካከል ያለው የህይወት አካሄድ ምን ሊሆን ይገባል? ወዓሽሩሁነ ቢልመዕሩፍ ነው ያለው አላሁ ስብሓነሁ ወተዓላ። በመልካም ተተዳደሯቸው ነው ያለው። ሚስት ከባሏ ጋር መልካም ትድድርን ልታስብ ልትኖር ይገባል። ባልም ልክ እንደዚሁ ከሚስቱ ጋር መልካም ንግግርና መልካምን ትድድር ሊኖር ይገባል። ቀጥሎ አላህ ምን አለ? ወለሁነ ሚስሉ አለዚ ዐለይሂነ ቢልመዕሩፍ። ትልቁ ርዕስ የተዘነጋ ሚስት ሁሌ ባሏ ጥሩ እንዲሆንላት ራሷን አትመለከትም።
በምላሷ በተግባሯ ባሏን አዛ ታደርጋለች። ሁሌ ግን የምትፈልገው ባሏ መልካም እንዲሆንላት ነው። አንዳንዱ ባልም ልክ እንደዚሁ እሱ እንደፈለገ ይለብሳል፣ እንደፈለገ ይወጣል፣ ቤት አይቀመጥም። ጠይብ ሚስቱን ግን በተለያዩ ንግግሮች እንዲሁኝ እንዲሁኝ እንደዛ ውጪ እያለ የሚጨቀጭቅ በርካታ ነው። እንዲህ ሊሆን አይገባም። አላህ ምን አለ? ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ፣ ለእነሱም አለላቸው እናንተ በእነሱ ላይ ያላችሁ መልካም እነሱም በእናንተ ላይ አለላቸው ነው ያለው። ጠይብ እኛ ከእነሱ መልካምን በምንፈልግ ቁጥር እነሱም ከኛ መልካምን እንደሚፈልጉ ቆም ብለን ራሳችንን ልንመለከት ልንገመግም ይገባል። ፍርደ ግምድሎች ልንሆን አይገባም። ጠይብ በመካከላችን በባለትዳሮች መካከል የሆነ ነገር ሲፈጠር ቆም ተብሎ ታስቦ በመካከላቸው ሊወያዩ ሊመካከሩ አንዱ አንዱ መክሮ መልካም የሆነ ኑሮን ለመኖር ሊያስቡ ይገባል። ይህ ካልሆነ ግን ይህንን ትልቅ ትምህርት ቤት ይህንን ትልቅ ሜዳ ለማፍረስ ሁለቱም አስተዋጽኦ እያደረጉ መሆኑን ሊዘነጉ አይገባም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ላይ ምን ብለዋል? ኢነ ለኩም ዐላ ኒሳኢኩም ሐቃ ወሊኒሳኢኩም ዐለይኩም ሐቃ፣ ለእናንተ እኮ በሴቶቻችሁ ላይ መብቶች አላችሁ አሉ። ከማ ረዋሁ አትርሚዚዩ ቢሰነድን ሐሰን፣ ሴቶቻችሁም በእናንተ ላይ ሐቆች አሏቸዋል። እንظር። ስለዚህ በአንድ በኩል ብቻ አይደለም ያለው ሐቅ፣ በሁለቱም አቅጣጫ ሐቆች አሉ፣ ሕቁቆች አሉ፣ መብቶች አሉ። ባል ሐቅ እንዳለው ሁሉ ሚስትም ሐቅ አላት። ስለ ሚስት ሐቅ ስናወራ ስለ ባል ሐቅ ልንዘነጋ አይገባም። ስለ ባል ሐቅ ስናወራ ስለ ሚስት ሐቅ ልንዘነጋ አይገባም ማለት ነው። ጠይብ በተናጥል ያለውን ነገር አጠር አጠር ባለ መልኩ ለማስቀመጥ እሞክራለሁ። ሚስት በባሏ ላይ ያላት ሐቅ ምን ይመስላል? ምንስ ሐቅ አላት የሚለውን አጠር ባለ መልኩ አነሳለሁ። የመጀመሪያው አልመህር ነው። የራሷ መህር አላት። ይህንን መህር ገና ትዳር ኒካህ ከባለቤቷ ጋር ስትፈጽም የምታቀርበው ነገር አለ። የምትተጠይቃ ምላሽን የምትሰጠው አላት። ይህንን ያ መህሯ የራሷ ሐቅ ነው፣ የራሷ መብት ነው። አላህ ምን ብሏል? ወአቱ ኒሳአ ሰዱቃቲሂነ ንሕለ። ጠይብ ለእነሱ የሚሰጥ ማንኛውም ስጦታ ሀዲያ ነገር ነው። ይሄ ነገር በሁለታቸው መካከል ያለ ስምምነት ነው። በዚያ ቦታ ላይ የተነገረውን ተስማምቶ የጸደቀውን ነገር ለሷ ሊሰጣት ግዴታ አለበት ባል። ስለዚህ ሚስት ከባሏ መህሯን ልትጠይቅ መብት አላት ማለት ነው። ባልም ደግሞ ለሚስቱ መህሩን አሟልቶ ሊሰጥና ሊያስቀምጥላት ግድ ይለዋል። ሁለተኛ አንድ ሰው ካገባ የሚያገባው እችላለሁ አስተዳድራለሁ ብሎ ነው። ስለዚህ ለባለቤቱ በእሷ ላይ ማንኛውም የሚመለከተውን ነገር ኢንፋቅ ሊያደርግ፣ ሊመግባት፣ ሊያለብሳት፣ መኖሪያ ቤት ሊይዝላት፣ ከቻለ ቤት ሊሰራ፣ ካልሆነ ደግሞ ሊከራይ፣ ጠቅለል ባለ መልኩ መጠለያ ሊያደርግላት ግድ ይለዋል ማለት ነው። ስለዚህ ኒካህ ከታሰረበት አንዳንዱ ወሚን አልዓጀብ በጣም የሚገርመው መጀመሪያ ቀለበት ይደረግና በቀለበቱ ሰዓት ኒካህ ይደረጋል። ቀለበት አረኩ ኒካህ አሰርኩ እንጂ እኮ ቤት አላስገባኋትም፣ ቤት እስካላስገባኋት ድረስ ሐቅ የላትም ብሎ የሚያምን አለ። አቅድ እስከተደረገ ድረስ አቅድ ካለ ኒካህ ከታሰረ ቀን ጀምሮ ሰዓት ጀምሮ ሐቅ አላት፣ መብት አላት፣ መብቶቿ ሊሟሉላት ግዴታ ነው። ጠይብ ሸሪዓው ባስቀመጠ መልኩ ኒካህ እስከታሰረ ድረስ ያኒ መብቶቿ ሊሟሉላት ሐቆቿ ሊደረጉላት ይገባል ማለት ነው። ልብ እንበል እዚህ ጋር። ስለዚህ ኒካህ ከታሰረበት ቀን ጀምሮ የምትለብሰውን፣ የምትጠጣውን፣ መጠለያዋን ሁሉንም ነገር ልናሟላላት በሷ ላይ ነፈቃ ልንሰጥ ግድ ይለናል ማለት ነው። የተለያዩ ነገራቶችን ከመመኘት የተለያዩ ነገራቶችን ከማሰብ ተቆጥበን ሚስቴ ሚስቴ ብለን ለሚስቶቻችን ሸሪዓው በእኛ ላይ ግድ ያደረገብንን ነገር አሟልተን ልንፈጽም ይገባል ማለት ነው። አላህ ምን ብሎ ነቢ ዓለይሂ ሰላቱ ወሰላም ከማ ረዋሁ ሙስሊም ምን አሉ? ወለሁነ ዐለይኩም ሪዝቁሁነ ወኪስወቱሁነ ቢልመዕሩፍ፣ በእናንተ ላይ እኮ ያኒ የዕለት ጉርሻቸው እንደዚሁም ልብሶች፣ የተለያዩ ነገራቶች በእናንተ ላይ ግዴታ ነው። ዐለይኩም ያው ይሄ ኡሱልዮች እንደሚያስቀምጡት ኢልዛምነትን ነው የሚይዘው፣ በውስጡ ግዴታነትን አለ። ስለዚህ አንድ ሰው አቅድ ኒካህ እስካደረገ ድረስ ማንኛውም ከሱ የሚጠበቁ ነገራቶችን ሊሟላ ይገባል። ሴት ልጅ ሊጨቁን፣ እሷ የምትበላው እያጣች እሱ የተለያየ ካፌ እየገባ ራሱን ሊሞሽር አይገባም። እሱ እየለበሰ እሷ ልትራቆት አይገባም። የኛ ዲን እስልምና በዚህ አያዝም። አንዳንዱ የተለያዩ አልባሳቶችን ይለብሳል። በአስራ ቤት ልብሶችን ይለብሳል። وأما إن ذهبت إلى بيته ወደ ቤቱ ብትገባ ግን ልጆቹ ሱሪ መልበሻ አጥተው ራቁታቸውን ሲሄዱ ትመለከታለህ። ባለቤቱ ካልሲ መግዣ አጥታ ባዶ እግሯን ስትሄድ ታስተውላለህ። ይሄ ሁላ ግን የመጣው ለሸሪዓችን ያለን ግንዛቤ አናሳ መሆኑ ነው። ከዚህም ጋር ግን በጣም አስከፊውና የሚያሳዝነው ነገር እችን ሚስቱን በዚህ መልኩ እየጨቆነ እየያዘ ተው አላህን ፈራ፣ ራስህ የምታደርገው ለምን ልብስ አትገዛልኝም? ለምን ልጆችን አትመግብም? ለምን ቤቴ ቤቴ አትልም ሲባል ምን ይላል? ዝም የምትይ ከሆነ ዝም በይ፣ ካልሆነ ሁለተኛ አገባለሁ ይላል። ለማስፈራራት የሚሞክር አንዳንድ ጸያፍ አካሄድን የሚሄድ አካል አለ። አስለን እንዲህ አይነት አእምሯቸው ውስጥ እሳቦት ያለባቸው ወንዶች ሐቂቃ ወንድነትን እንደተነጠቁ ልብ ሊሉ ይገባሉ። እንዲህ አይደለም ሸሪዓችን የሚያዘን፣ ማስፈራሪያም አይደለም። ሴቶች እኛ ዘንድ ነቢዩ ዓለይሂ ሰላቱ ወሰላም አደራ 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 ያሏቸው መሆናቸውን ልንዘነጋ አይገባም። ጠቅለል ባለ መልኩ እዚህ ጋር ልናውቀው የሚገባው ቀብለ ተዓዱድ ከማድረጋችን በፊት ራሳችንን ልንመለከት ይገባል። አንዷን በትክክል ማስተዳደር ሳንችል ሁለት ሶስት ማለቱ ይህ ሐቂቃ እብደት እንጂ ሌላ አይደለም። አላሁ ስብሓነሁ ወተዓላ እየነገረን ወለን ተስተጢዑ አን ተዕዲሉ በይነ ኒሳኢ ወለው ሐረስቱም፣ ብትፈልጉ ብትጓጉም እንኳን በሴቶች መካከል ፍትሃዊ ልትሆኑ አትችሉም ይለናል። ጠይብ፣ ይህንን ነገር በደንብ አድርገን ልንመለከት ይገባል። ራሳችንን ልንገመግምና ልንፈትሽ ይገባናል ማለት ነው። ስለዚህ ለሚስቶቻችን የሚመገቡትን፣ የሚለብሱትን፣ መጠለያቸውን፣ እያንዳንዱን ነገር ለራሳችን የምናሟላውን ነገር ሸሪዓው በእኛ ላይ ግድ ያደረገብንን እንደ አቅሚቲ ልናሟላ ይገባል ማለት ነው። እዚህ ጋር ግን ልብ ልንል የሚገባው ቀጣይ ላይ ባል በሚስቶቹ ላይ ያለው ሐቅ የሚለው ላይ እናወሳዋለን። በእርግጥም ሚስቶችም ደግሞ አንዳንዶች ወንዶች ቤቴ ብለው ጠዋት ወጥተው ማታ የሚገቡ፣ ላባቸውን ጠፍ አድርገው ልብሶቻቸው አመድ እስከሚመስል ድረስ ሰርተው እጆቻቸው እስኪጠቁሩ ድረስ ሰርተው የሚገቡ አሉ። ይሄን ጊዜ አንዳንድ ሚስት ኢላ መን ረሒመ ረቢ፣ አላሁ ስብሓነሁ ወተዓላ ያዘነላት ሲቀር የሰራሁት ይሄው ነው፣ በዚህ እንዲህ አድርጊ እንዲህ አድርጊ ብሎ በሚያቀርበው ጊዜ ይህንን ነው የሰራው፣ ይህንንማ ከሆነ ትቼ ነው የሚሄደው፣ አንተማ ለእኔ አትበቃም እያለች ባሏን በምላስ የምተነኩስ በርካቶች ናቸው። ከዚህ ነገር በእርግጥም ልትርቅ ይገባታል። ጠይብ፣ ካልሆነ ለሷም ለሱም የማይበጅና አስከፊ የሆነ ነገር ውስጥ ሊዳረሱ ስለሚችሉ አላህን ልትፈራ ይገባል። የባሏን ልፋት የባሏን ያኒ ድካም ልታውቅለት ይገባል። ሳሊሰን፣ ሚስቶች በባላቸው ላይ ካላቸው ሐቅ መካከል ሶስተኛው ትልቁ የተዘነጋው ርዕስ ተዕሊሙሃ ኡሙረ ዲኒሃ፣ የዲኗን ጉዳይ ባል ሚስቱን ሊያስተምር ይገባል፣ ሊኮታኩታት ይገባል፣ ሊያቀራት ይገባል። ሰዎች ጋር ሲታይ ኡስታዝ፣ ሼክ የተለያዩ ስያሜዎችን ሊሰየም ይችላል። ቤት ላይ ግን እስኪ ሚስትህን እያቀራህ ነው፣ ምን አቅርተሃታል? ቁርአን እያስሐፈዝካት ነው፣ ምንድነው ሲባል ተው እባክህ ይላል። በዚህ ደረጃ ከሆነ ሐቂቃ የሚስቶቻችንን ሐቅ መወጣት እንዳልያዝ ልናውቀው ይገባል። ራሱን የቻለ ፕሮግራም ሊኖራት ይገባል። ሰዓት ሊኖራት ይገባል። በዚያ ሰዓት የዲኗን ጉዳይ ልናስተምራት ይገባል። ምክንያቱም ለምንድን ነው? ባል በሚስቱ ላይ ጠባቂ ነው። ስለዚህ በሚጠብቀው ነገር ላይ ተጠያቂ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ኩልኩም ራዒን ወኩልኩም መስኡሉን አን ራዕየቲህ ነው የተባለው። እሱ ማቅራት የማይችል ከሆነ፣ በእውቀቱ ደካማ ከሆነ፣ እውቀት ያላቸው ወይም እውቀት የሚሰጥበት ስፍራ ሂዳ እንድትቀስም፣ ወደ መስጂድ ሂዳ እውቀትን እንድትቀስም ሊያደርግና ሰዓትን ሊያምቻችላት፣ ነገራቶችን ገር በገር ሊያደርግላት፣ ልጅ ካለ እሱ ልጆችን እየጠበቀ እሷ ሂዳ እንድትቀራ፣ በተራው ደግሞ እሷ ልጆችን ስትጠብቅ እሱ ሂዶ ሊቀራ ይገባል። ምክንያቱም አላሁ ስብሓነሁ ወተዓላ ምንድነው ያለን? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። ይሄ ነው። ውጭ ወተን ያኒ አላህን ፍሩ ከማለታችን በፊት ለራሳችን ያ ሙሐመድ አላህን ፍራ ልል ይገባል ራሴን። ከዚያ በመቀጠል ከጎኔ ያሉ እኔ በእነሱ ላይ ጠባቂ የተሆንኩባቸውን አካላቶች አላህን ፈሩ ልላቸው ይገባል። ይህንን አለፌ ግን የቤት ቀጋ የውጭ አልጋ ልሆን አይገባም። በዚህ ጸያፍ ተግባርም ልሰማራ አይገባም ማለት ነው። አላህን ልፈራ ይገባል። ሁላችንም በዚህ መልኩ ልንጓዝ ይገባል። አላህ ምን አለ? ወእሙር አህለከ ቢሰላት ወስጠቢር ዐለይሃ። አራተኛው አሰብሩ ዐለይሃ፣ በሷ ላይ ትዕግስት ሊያደርግ ይገባል ባል። ሚስት የተለያዩ ነገራቶችን ልታጠፋ ትችላለች። ይቅር ሊላት ይገባል፣ ሊታገሳት ይገባል፣ ሊጠብቃት ይገባል። የተለያዩ ነገራቶችን በደንብ አድርጎ ሊመለከት ይገባል። አንደኛ ሴት ነች፣ ደካማ ነች። ሁለተኛ ብዙ መሸቃ አለባት፣ ብዙ ሀሳብ አለባት፣ ብዙ ያኒ ልፋትና ድካም አለባት። ለዚያ ነው እያለ እሷን አፉ ሊላት፣ ሊታገሳት፣ ሶብር ሊያደርግ ይገባል እንጂ እሷን ማስፈራራት፣ የተለያዩ ጸያፍ ቃላቶችን መናገር፣ የተለያዩ ነገራቶችን ማድረግ አይገባም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? استوصوا بالنساء خيرا። طيب استوصوا بالنساء خيرا ነው ያሉት። በመልካም ነገር በሴቶቻችሁ ላይ ተመካከሩ፣ ተዋወሱ፣ በኸይር አንሷቸው፣ በኸይር ተመልከቷቸው ነው የተባልነው። ስለዚህ ነገራቶችን ይቅር ባይነት በመካከላችን ሊሰፍን ይገባል። አምስተኛ ስትታመም ባል ሚስቱን ሊጠብቅ ይገባል፣ ሊያስታምማት ይገባል። ተገቢውን የሆነ ማስታመምን ሊያስታምማት ይገባል። እዚህ ጋር ብዙ አካላት ግን ከዚህ የራቀ ነው። ከእብን ዑመር ተይዞ ረዲየላሁ ዐንሁማ ቃል ተገየበ ዑስማን ረዲየላሁ ዐንሁ ዐን በድር። ዑስማን ረዲየላሁ ዐንሁ ከበድር ጦርነት ወደ ኋላ ቀረ። فإنه كان تحته بنت رسول الله صلى الله عليه وسلم። ምክንያቱም ከበድር ጦርነት ወደ ኋላ የቀረበት ምክንያት የነቢዩ ዓለይሂ ሰላቱ ወሰላም ልጅ እሱ ዘንድ ነበረች፣ ያዕኒ ባለቤቱ ነበረች። መን ሩቅያህ ማለት ነው። በጣም በጽኑ ታማ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ኢነ ለከ አጅረ ረጁልን ሚመን ሸሂደ በድረን ወሳህመሁ። በድር ጦርነት ላይ እንደተጣደ አካል አንተ እኮ ሚስትህን ስታስታምም በዚያ ላይ ሚስትህን ለማስታመም ብለህ ከዚህ ጂሃድ በመቅረትህ አጅር ልክ እዚያ በድር ጦርነት ላይ እንደተጣደ አካል አጅር አለህ፣ ምንዳ አለህ አሉት። ጠይብ ስለዚህ ትልቅ ምንዳ አለን ማለት ነው። ባልተቤቶቻችን በታመሙ ጊዜ ከፍ ዝቅ ልንልላቸው ይገባል። እኛ በምንታመም ጊዜ እነሱ ከፍ ዝቅ እንደሚሉልን ሁሉ እነሱ ሲታመሙ ያኒ ምን ነካሽ፣ ምን ሆንሽ፣ ምን ያስፈልግሻል እያል አብሽሪ ከጎንሽ ነን እያል ብስራትን ልናበስራቸው ይገባል። ጠቅለል ባለ መልኩ ስንጠቀልለው ባል ለሚስቱ መልካም ንግግርን ሊናገር፣ መልካም እይታን ሊሰጣት፣ ያኒ ፊቱን ፈካ አድርጎ ጧትም ማታም ሲገባ ሲወጣ ለሚስቱ ጥሩ እይታ ሊያሳይ ይገባል። ከሷ ጋር ሊቀማመጥ ይገባል። ከሷ ጋር ብዙ ጊዜያትን ሊያጠፋ ይገባል። ከጎኑ አስቀምጧት ብዙ ነገራቶችን ሊያማክራትና ሊያንሾካሾካት ይገባል። ሊጠብቃት ይገባል። ጥሩ ነገር፣ መልካም ነገር፣ ሰላም ነገር እንዲሰማት ሊያደርጋት ይገባል ማለት ነው። የተለያዩ መልካም ነገራቶችን ከሷ ጋር ሊያደርግ ይገባል። ወላሁ ተዓላ አዕለም። ሌላው እንግዲህ ሚስት በባል ላይ ያላትን ሐቅ ከተመለከትን ባል በሚስት ላይ ያለው ሐቅ ምን ይመስላል የሚለውን ነገር አጠር ባለ መልኩ የምንመለከት ይሆናል ማለት ነው። ጠይብ እዚህ ጋር ባል በሚስት ላይ ካለው ሐቅ መካከል ሚስቱ ባሏን ልትታዘዘው ይገባል። በማንኛውም ትዕዛዝ እዚያ ትዕዛዝ ውስጥ አላህን ስብሓነሁ ወተዓላ ማመጽ እስከሌለበት ድረስ ማንኛውንም ትዕዛዝ ሲያዛት መርሐባ ልትል ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ያሉት? ለው ኩንቱ አሚራን አሐደን አን የስጁደ ሊአሐድን ለአመርቱ ልመርአተ አን ተስጁደ ሊዘውጂሃ። አንድን አካል ለአንድ አካል ስጁድ እንዲያደርግ እማዝ ቢሆን ኖሮ ሚስት ለባሏ ስጁድ እንድታደርግ አዝ ነበር ይላሉ። ሐዲሱ ሰሒህ ነው። ኢማም ትርሚዚ ዘግበውታል። ኢብኑ ተይሚያ ረሒመሁላህ ምን ይላሉ? ወለይሰ ዐለ ልመርአቲ ባዕደ ሐቅ ላህ ወረሱሊህ አውጀበ ሚን ሐቅ ዘውጅ። ቀላል አይደለም። በባላችሁ ላይ ምላስን የምትዘረጉ ሚስቶች፣ በባላችሁ ላይ ሐቁን የማትጠብቁ ሚስቶች፣ የባላችሁን ገመና አውጥታችሁ እንደፈለጋችሁ የምትረጩ አካላቶች አላህን ልትፈሩት ይገባል። ኢብኑ ተይሚያ ምን ይላሉ? وليس على المرأة በአንድ ሴት ላይ እኮ ምንም ነገር የለም بعد حق الله ورسوله ከአላህ ሐቅና ከመልእክተኛው ሐቅ በኋላ أوجب من حق الزوج ከባል ሐቅ የበለጠ ግዴታ የለባትም። انظر አላሁ ስብሓነሁ ወተዓላ ልትፈሩ ይገባል። ስለዚህ የባላችሁ ሐቅ ትልቅ ነው፣ ግዙፍ ነው። ባላችሁ ማንኛውንም ነገር ሲያዛችሁ መርሐባ ልትሉ ይገባል ማለት ነው። እዚያ ትዕዛዝ ውስጥ አላሁ ስብሓነሁ ወተዓላን ማመፅ እስከሌለበት ድረስ። አላሁ ስብሓነሁ ወተዓላ ማመፅ ካለበት ላ ጣዓተ ሊመክሉቅ ፊ መዕስየት ልኻልቅ። ሁለተኛ من حقوق الزوج على زوجته الاعتدال في الغيرة للمرأة أن تغار على زوجها። ሴት ልጅ በባሏ ላይ ልትቀና ይገባል። طيب ሴት ልጅ በባሏ ላይ ልትቀና ይገባል። ቅናት ሊኖራት ይገባል። ይሄ يعني ባል በሚስቱ ላይ ያለው ሐቅ ነው። የፈለክበት ሂድ እንደፈለግክ ሁን ልትል አይገባም ሚስት። طيب ምን ነው ምን አለ ብላ ጠጋ ብላ ያለውን ነገር ልታወያየውና ልታማክረው ይገባል እንጂ ከፈለክ ሂድ ከፈለክና ልትለው አይገባም። አንተ ሑር ነህ እንደፈለክ ሁን ልትለው አይገባም። እንዲህ አይነቷ ሴት ሐቂቃ ሴት አይደለችም። ራሷን መለስ ብላ ልትመለከት ይገባል። ያገባችው ለጌጥ አይደለም። ስለዚህ በባሏ ላይ ልትቀና ይገባል። ያውም መቅናቷ የባሏ ሐቅ ነው። በሷ ላይ ባሏ ያለው ሐቅ ነው። ነገር ግን ቅናቷ ድንበር አልፎ ትዳራቸውን የሚበጠብጥ ሊሆን አይገባም። በልኩ የተያዘ ቅናት ሊሆን ይገባል። በልኩ የተያዘ ቅናት ሊሆን ይገባል። ሐቁን በጠበቀ መልኩ የሚጓዝ ያኒ ቅናት ሊኖር ይገባል ማለት ነው። በመካከላቸው ሚስት በባሏ ላይ ልትቀና ይገባል። ይሄ በደንብ አድርጎ ሊሰመርበት ይገባል ማለት ነው። ወላሁ ተዓላ አዕለም። እዚህ ጋር ግን በተለይ በተለይ ባልየው ሙዓዲድ ከሆነ ብዙ ሴቶችን ያኒ ሁለት ሶስት ማግባት የሚፈልግ ከሆነ ከዛሊክ የተለያዩ ቤት ውስጥ መሻኪሎች ካሉ ዛሬ ሄዳል ነገ ሄዳል ብላ የምታስብ ከሆነ በባሏ ላይ ልትቀና ይገባል። ያለባትን ጥፋት በቀናች ቁጥር ጥፋቷን አስተካክላ ወደ ባሏ እቅፍ ስር ለመግባት ይረዳታልና በባሏ ላይ ልትቀና ይገባል። ይህም የባል ሐቅ ነው። ነገር ግን ቅናቱ ድንበር አልፎ ትዳራቸውን የሚበጠብጥና ጠይብ የት ገባህ፣ ማንን አወራህ፣ ምንድነው የምትሰራው፣ ምን ለበስክ፣ ምን አደረክ እያል ስትገባ ሲገባ ሲወጣ በዚህ መልኩ ሊሆን አይገባም። መቅናት ባለባት ሰዓት ትቀናለች። ማድረግ ያለባትን ነገር በሙሉ ከሷ ታደርጋለች። ጭቅጭቅና ቅናት ይለያያል። ثالثا ሶስተኛ أن تحفظ في غيابه في نفسها وماله وولده ገንዘቡን ልጆቹን طيب ራሷን እሱ በሚርቃቸው ጊዜ ልትጠብቅ ግዴታ አለባት። طيب የእሱን ሐቅ አንዲትም ነገር እሱ የለምና يعني እንደፈለግኩ ሆናለሁ፣ እሱ የለምና እገላለጣለሁ፣ እሱ የለምና ወደ ውጭ እንደፈለግኩ እሄዳለሁ ልትል አይገባም። አላህን ልትፈራ ይገባል። ባሏን ልትክድ አይገባም ማለት ነው። አራተኛ እዚህ ጋር ብዙ ነገር ትልቁ ክፍተትም ያለው ነገር አለ። እሱም ምንድነው? ያለ ባል ፍቃድ ወደ ፈለጉበት ስፍራና ቦታ መሄድ። ይሄ ነገር በጥብቅ የተከለከለ ነው። እሱ ዘንድ እስካለች ድረስ ከቤት ልትወጣ አይገባትም፣ እሱን ካስፈቀደች በኋላ ቢሆን እንጂ። ከዚያ ውጭ ግን ቤቷን ይዛ ቁጭ ልትል ነው የሚገባው። አላሁ ስብሓነሁ ወተዓላ ምንድነው ያለው? ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ አልጃሂልየት አልኡላ። ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ላ ተምነዑ ኢማእ አላህ መሳጅድ አላህ። የአላሁ ስብሓነሁ ወተዓላን እንስት ባሮች እኮ ከአላሁ ስብሓነሁ ወተዓላ ቤት አትከልክሏቸው። መከልከል የሚመጣው ሲያስፈቅዱ ነው። ካስፈቀዱ ይፈቀድላቸዋል። ሳያስፈቅዱ ግን መውጣት መስጂድ እንኳን ቢሆን ለሴት ልጆች አይፈቀድላቸውም። የፈለገበት ስፍራ ቢሆን ሐታ ሌላው ይቅርና ሱቅ ራቅ ያለ ሱቅ እንኳን ቢሆን የሆነ ነገር አስፈልጓል ለመግዛት ልትወጣ ከሆነ ባሏን ልታስፈቅድ ጅልባቧን ሒጃቧን ልትጠብቅ ግድ ይላታል ማለት ነው። ሌላ አምስተኛው من حقوق الزوج على الزوجة أن تقوم بخدمته وخدمة أولاده። እንግዲህ ሚስት በባሏ ላይ ያላት ግዴታ ባል በሷ ላይ ያለው ሐቅ እሱን ልትኻድመው፣ ያኒ ልብሶቹን፣ ምግቦቹን፣ ልጆቹን ልትጠብቅለት ልትኻድም ግዴታ አለባት። እያንዳንዱን ነገር ምን ልታደርግ ይገባል? ልታዘጋጅለት ይገባል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ኺድማ ሲባል መኻደም ሲባል ብዙ አንግሎች አሉ። ሁሉም ነገር የጅብ አን ቱራዒ ልጠብቅ ግድ ይላታል። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላ አዱልኩማ ዐላ ኸይር ሚማ ሰአልቱማ ኢዛ አኸዝቱማ መዳጂዐኩማ አው آويتما إلى فراشكما فسبح 33 واحمد 33 وكبر 34 فهو خير لكم من خادم ይላል። طيب በዚህ መልኩ ልንረዳው ይገባል። ስለዚህ ሴቶች ቤት ውስጥ ያለውን ማንኛውም ኽድምና እነሱ ሊወጡት ይገባል ማለት ነው። ስድስተኛው የሱን ገንዘብ ያለሱ ፍቃድ እንደፈለገች ልትመጸውት አይገባም። እንደፈለገች በዘፈቀደ መልኩ ልታጠፋ አይገባም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ ላ ትንፊቁ ልመርአቱ ሸይአን ሚን በይቲሃ ኢላ ቢኢዝኒ ዘውጂሃ። አንድ ሴት ልጅ እኮ ያለ ባሏ ፍቃድ የሆነን ገንዘብ ኢንፋቅ አታደርግም፣ አትመጸውትም አሉ። ልትመጸውት አይገባም ብለው ከለከሉ። ሰሓቦች ምን አሉ? የአላህ መልእክተኛ ሆይ ምግብ እንኳ ቢሆን ሲሉ ዛከ አፍደሉ አምዋሊና፣ ምግብማ ከገንዘቦቻችን ሁሉ ትልቁ ነው። መሰለን በአካባቢ ደረሳ የሚባል ነገር አለና ቀሪአ ሊያደርግ ሲመጣ ምግብን ሲሰጠው ባል ሊያውቅ ይገባል። ጠይብ ባል ሊያውቅ ይገባል። በእርግጥ ከዚህ ቀድሞ የሚተዋወቁበትና ሚስቴ ኢንሻአላሁ ተዓላ ገንዘቤን የምትጠብቅ እኔን የማትበድል አላሁ ስብሓነሁ ወተዓላ በሷ ላይ ግድ ያደረገባትን ሐቅ የምትጠብቅ ናት ብሎ የሚያምናት ከሆነ እሷም የምትታመን ከሆነ በመካከላቸው ምንም ችግር የለም። ነገር ግን ይህንን ነገር እንደ ክፍተት እንዳይሆን ዘንዳ ባሏን ብታስፈቅደው ይህ ነገር መሐባ ያመጣል። ለካ ሚስቴ ትልቅን ቦታ ትሰጠኛለች ስለሚል ባሏን ልታስፈቅድ ይገባል። ስለዚህ ስንጠቀልለው በዚህ መልኩ ባል ከሱ የሚጠበቅበትን ሐቅ ሊጠብቅ፣ ሚስት ከሷ የሚጠበቅበትን ሐቅ ጠብቃ፣ ትዳራዊ ደግሞ ከነሱ ሁለቱም ሸሪዓው የሚያስቀምጥባቸው ሐቅ አለ። እነዚያን ጠብቀው እስከተጓዙ ድረስ ሐቂቃ ህይወታቸው ያማረ የሰመረና የተዋበ ይሆናል። ሌላው ትልቁ ነገር ባል የሚስትን ገንዘብ በምንም አይነት መልኩ ሊበላ አይገባም፣ አይፈቀድለትም። ባል ያገባው ሊያስተዳድር እንጂ ሚስት አይደለችም ባልን የምታስተዳድረው። ዛሬ ላይ ብዙዎች ተበላን፣ እንዲህ ያደረጉን፣ ወንዶች እንዲህ ናቸው እየተባለ የተለያዩ social media ዎች ላይ ሲለፈለፍ ይስተዋላል። ሐቂቃ እኛ እውነት ተበዳዮች ከሆንን የበደለንን አካል ልንጠይቅ ነው እንጂ የሚገባው የወንድማችንን ገመና ትናንት አበድኩልህ፣ ሰከርኩልህ፣ ወደድኩ፣ አፈቀርኩ ያልነውን አካል ዛሬ ላይ እንዴት ነው በአደባባይ በዚህ መልኩ ልንጸየፍና በዚህ መልኩ ነውሩን ልናወጣበት የሚገባው? አላህን ልንፈራው ይገባል። ሐቂቃ ከበደለን በበደለን ልክ አላሁ ስብሓነሁ ወተዓላ ያኒ ሐቃችንን እንዲሰጠን ሐቃችንን እንዲመልስልን ዱዓ ልናደርግ ይገባል። ሌላ ሰበቦችን ልናደርስ ይገባል። በወንድሞቹ በሚያውቁት አካላቶች ልናስጠይቀው ይገባል። በዚህ መልኩ ሐቃቸውን ፈልጉ። አደራ አደራ፣ ማንኛውም ነገር ቤት ውስጥ ኮሽ ባለ ቁጥር የኛ ባል እኮ ወንዶች እኮ እየተባለ ሚዲያ ላይ መውጣት ይሄ በጣም ጋጠ ወጥነት ነው፣ ዝርክርክነትም ነው። ወንድም የሆነ ነገር ባጋጠመው ጊዜ ሴቶች እኮ ዝም ብሎ ጅላጅሎች ናቸው እያለ የሴቶችን ገንዘብ የሚያሟጥጥ አውሬ ከሆነ እንዲህ አይነቱን አውሬ ትዳር ብሎ መግባት ሐቂቃ ከባድ ነው። ራስንም አደጋ ውስጥ ማስገባት ነው። ጠቅለል ባለ መልኩ ሸሪዓው የሚያስቀምጠው ወንድ ልጅ የሴትን ገንዘብ በየትኛውም መልኩ በየትኛውም አቅጣጫ ሊበላ አይገባም ያለ እሷ ፈቃድ። እሷ ከፈቀደችለትና እሷ አብሽር ካለችው እሷ እጆቿን ከዘረጋችለት ላ በእሰ ቢ ወኢላ ፈላ። እሷ ማትፈቅድለት ከሆነ እሷ ያኒ እሱን ለማስተዳደር አይደለም ያገባችው፣ እሱ ነው። الرجال قوامون على النساء። እሷ በቤት ውስጥ ኽድምና ነው ያለባት ሐቅ መብት። እሱ ደግሞ የውጩን ሰርቶ መጥቶ ማንኛውንም ነገር ሊያደርግ ይገባል። እዚህ ጋር ግን ልብ ሊባልበት የሚገባው ባል የቤት ስራን አይሰራም፣ ሚስት የውጭ ስራን አትሰራም የሚባለው ነገር ላይ ቆም ብለን ልንመለከት ይገባል። ሸሪዓው ባስቀመጠው መልኩ ሸሪዓው ባስቀመጠልን መልኩ ልንጓዝ ይገባል። ባል የቤት ስራ ሊሰራ ይችላል።
ወጥ ሊሰራ ይችላል። የተለያዩ ነገራቶችን ሊያግዛት ይችላል። ልብስ በማጠብ እሷ እየደከመች እያየ፣ እየፈጋች ከፍ ዝቅ እያለ እያየ እሱም አልጋ ላይ ተጋድሞ እሷ መመልከት አይገባም። ጠይብ እሷን ሊያዝንላት ይገባል። ቆይ እስኪ እረፊ ብሎ እሷንም ቀይሯት የተለያዩ ስራዎችን ሊያግዛት ይገባል። ባይሆን ግና ግን የሴቶችን ገንዘብ የሚበሉ ወንዶች አላህን ሊፈሩ ይገባሉ። ሴቶች ደግሞ ገንዘቦቻቸውን እንኩ ብሉ ብላችሁ ከሰጣችሁ በኋላ በሉብን ማለቱ ይሄ ሐቂቃ ለቀባሪ አርዳ ነው የሚሆነውና ከንቱነት ነው፣ ውድቅነት ነው። አላህን ፍሩ፣ ራሳችሁን ጠብቁ፣ ገንዘቦቻችሁን ጠብቁ፣ ክብሮቻችሁን ጠብቁ። ጠይብ ሚዲያ ላይ ስለተወጣ፣ ሚዲያ ላይ የተለያዩ ቃላቶችን ስለተዘነዛዘራችሁ፣ ስለ ወንዶች ስለተናገራችሁ እናንተ ንጹህ ናችሁ ማለት አይደለም። ወንዶችም ስለ እናንተ መጥፎነት ስላወሩ ንጹህ ናቸው ማለት አይደለም። ብዙ ሰው ወሚን አልዓጀብ ገርሞ ከሚገርመው ነገር ወንዶች ስለ ሴቶች ያወራሉ፣ ስለ ሴቶች መጥፎነት፣ ስለ ሴቶች ጸያፍነት ያወራሉ። ምን ሊባሉ ዘንዳ? መልካሞች ሊባሉ ዘንዳ። ሴቶች ደግሞ ስለ ወንዶች አውሬነት፣ ጅቦች፣ የሴቶችን ገንዘብ በሊታዎች እያሉ በርካቶች ያወራሉ። ምን ሊባሉ ዘንዳ? እነሱ መልካም ቁጥብ እንዲባሉ ዘንዳ። በዚህ መልኩ አይደለም ቁጥብነት የሚገኝ። በዚህ መልኩ አይደለም ሐቅን ይዘን የምንጓዝ። በዚህ መልኩ አይደለም ትዳርን የሚመራው። በዚህ መልኩ አይደለም እኛ መልካምነታችንን የምናሳየው። ይሄ መንገድን እንደጠፋብን ልናውቅ ይገባል። እኛ አስለን የራሳችንን ሐቅ ተወጥተናል አልተወጣንም? መጀመሪያ የሰው ልጅ ራሱን ሊገመግምና ሊፈትሽ ይገባል። አላህን ሊፈራ ይገባል። ትናንት እኮ ትዳር ሲመሰረት ማንኛውም ትዳር በኋላ ላይ ከገቡ በኋላ ነው እንጂ ያኒ እሪታ የሚሰማው። መጀመሪያ ሲገባ ሲመከሩ አይሰሙ። ጠይብ እንዲህ አታድርጉ ሲባሉ አይሰሙ። ይሄማ እሷማ የኔን ትዳር ጠልታ ነው፣ እሱማ የኔን ትዳር ስላልፈለገ ነው። ወንዱም ልክ እንደዚህ ነው የሚለው፣ ሴቷም ልክ እንደዚህ ነው የሚለው። ያው በእርግጥ መጀመሪያ ላይ ፍቅር የሚባለውን ነገር በውስጣቸው ስላሰረጹን ነው። በእርግጥም ነቢይ ዓለይሂ ሰላቱ ወሰላም ምን ይላሉ? ሑቡከ ሸይ ዩዕሚ ወዩሲም፣ ለአንድ ነገር ያለህ ውዴታ ያውራል ያደነቁራል ይላሉ። ባይሆን ግና ግን በዚህ ደረጃ የውሸት ፍቅር በሆነ ነገር ላይ ራሳችንን በዚህ ደረጃ ልናስቀምጥ አይገባም። ስንገባ ራሳችንን እንመልከት። ማን ጋር ነው የምንገባው የሚለውን ነገር እንመልከት። ወንዶች እንዳያታልሏቸው ሴቶች፣ አላህን ፍሩ። ቢስሚል ኡስታዝ የተለያዩ ሚዲያ ላይ ኡስታዝ ፉላን ወዐላን ይባላል። ከዚያስ ላገባሽ ነው ይላል። ከዚያ በኋላ እሷም በቃ ኡስታዜ ነው፣ አይ እሱ እኮ ልጅ አለው፣ background ኡን ታውቂያለሽ አታውቂም። ከዚያስ ቢስሚል ኡስታዝ ብቻ አላህን ልንፈራ ይገባል። ምን ያክል ነው እውቀቱ? ምን ያክል ማን ላይ ነው የቀራ? ስነ ምግባሩስ ምንድን ነው? طيب سمعته من أمي الله سبحانه وتعالى አይደለም ጀነትን ስነ ምግባርን ይሰጣል። تقول هكذا እንዲህ ትላለች። ምን ለማለት ነው የተፈለገው እዚህ ርዕስ ላይ? ጀነት የሚገባው መልካም በሆነ ስነ ምግባርና መልካም በሆነ አካሄድ ነው። ስነ ምግባሩ ካላማረ ዲን ብቻ መኖሩ በቂ አይደለም። ዲኑ ያዘዘውን የማይተገብር ዲንን የተሸከመ ከሆነ ይህ አይነቱ አካል ቢቀርብን የሚሻል ነው የሚሆነው። አላህን ልንፈራ ይገባል። ቆም ብላችሁ ራሳችሁን ተመልከቱ። ኡስታዝ እገሌ መሊ የሚባለው ነገር አይሸንግላችሁ። ስሜታችሁን ተቆጣጠሩ። ኡስታዝን ያላገባ ጠይብ ትዳሩ አያምርም አልተባለም እኮ። ኡስታዝ ያልሆኑ ስንት የአላሁ ስብሓነሁ ወተዓላ እንቁ ባሮች አሉ። ቢማሩ የሚለወጡ፣ ስነ ምግባራቸው ያማረ፣ በጠረጴዛ ዙሪያ የሚያምኑ፣ ተመካክረው ህይወታቸውን የሚይዙ፣ የእጃቸውን ድካም የሚበሉ፣ ስንት ኡስታዝ ተብሎ የሴቶችን ገንዘብ የሚሟጠጥ፣ ስራ የሚባል ነገር የማያውቅ፣ ሁሌ ኩርትም ብሎ የሴቶችን እጅ የሚጠብቅ ደካማ ፍጡር በርካታ ነው። ስለዚህ በዚህ መልኩ ልትሸነገሉ አይገባም። እናንተም ምላሳችሁን የምታስረዝሙ ሊሆን አይገባም። አላህን እንፍራ እላለሁ። وبهذا أكتفي. سبحانك اللهم بحمدك، أستغفرك، أشهد أن لا إله إلا أنت، وأتوب إليك. السلام عليكم ورحمة الله وبركاته.